የተዘነጋ፣ ሪፖርት የማይደረግ፣ በተለይ ከኦሮሚያ አካባቢ ያለው፣ በተለይ ከአማራ አካባቢ ስለ ኦሮሚያ የማታውቁ እነግራችኋለሁ። ኦሮሞ ሆናችሁም ስለ ኦሮሚያ ጉዳይ የማታውቁ እነግራችኋለሁ። ከዋና ከጃልማሮ ንግግርም ጭምር ከእሱም ወስጄ ብልጽግናዎች ምን ይላል? በነገራችን ላይ ስለ የታንዛኒያ ጉዳይ ልንገራችሁ፣ ብዙ ሰው ያልሰማው ከታንዛኒያም ከተለያዩ ምንጮቻችን ያንጸባረቅ ያገኘነው ያሰባሰብነው። ታንዛኒያ በነበረው ውይይት ተጣልቶ ነበር ጠረጴዛ ላይ እንዲሁ physical attack ጭምር ሊደራረጉ እዛው ማይክ ሀመር ባለበት፣ የኖርዌይ ሰዎች ባሉበት፣ የአፍሪካ ሰዎች ባሉበት፣ አፍሪካ መሪዎች ባሉበት በአፋን ኦሮሞ ነው የተነጋገሩት። Usually እነ ማይክ ሀመር በሚሉበት ጊዜ በእንግሊዝኛ ነው የሚያደርጉት። በመሀል ላይ ብልጽግናዎች ዝም ብላችሁ በእጃችሁ አትሰጡም እንዴ? ምን አማራጭ አላችሁ? እዚህ እኮ እንጨርሳቸዋለን እኮ፣ ዝም ብላችሁ እጃችሁ አትሰጡም እንዴ ይሏቸዋል በአፋን ኦሮሞ። እነዚህ ተነስተው physical ነገር ጀመሩ ጠረጴዛ ላይ። ከዛ እነሱ ደነገጡ foreigner ኦቹ። ከዛ ጠረጴዛው እንትን አድርገው አገላገሏቸው። ከዛ ድርድሩ እንደከሸፈ የኢትዮጵያ መንግስት ሶስት ነፍሰ ገዳይ ታንዛኒያ ልኳል። ሶስት ነፍሰ ገዳይ የውጭ ዜጎች ናቸው፣ የምስራቅ አፍሪካ ዜጎች ናቸው። አሰልጥኖ አሰልጥኖ በውጭ ፓስፖርት፣ በኢትዮጵያ ፓስፖርት ሳይሆን በሌላ፣ ግን የተሰጣቸው የኢትዮጵያ መንግስት ነው። ሄደው ጃልመሮ ያረፈበት ሆቴል ነው ያረፉት እነሱ በደንብ አድርጎ ማለት ነው። እነሱ ሙሉ እንትን የሚያደርጉ ናቸው። ገና ሌላ ቡድን አለ። ይሄ ነገር የታንዛኒያ የ security እና በተለይ የመከላከያ ደህንነቱ ነው የደረሰበት ይሄ መረጃ። የታንዛኒያ የመከላከያ ደህንነት ደርሶበት ቀጥታ እነ ጃልመሮ ያረፉት እነዚህ የአንድ ሀገር ሶስት ዜጎች መጥቶ እነሱን apprehend አድርገ የያዛቸው። ጉዳዩ ወደ እንትን ሳይገባ እዛው ከዛ ደውሎ ማረጋገጫ ለወራና ቢሊሱማ ኦሮሞ ተወካዮች assure አደረጉላቸው። ምንም ችግር የለም፣ እኛ በሙሉ ጥበቃ አለን፣ ስጋት አይግባቸው ብሎ እነሱ በቁጥጥር ስር አውለዋቸው። ይሄ ሆቴላቸው ድረስ book አድርጎ የኢትዮጵያ መንግስት ሙሉ ሸፍኖ ለሌላ ጉዳይ እንደሄዱ አስመስሎ ነው ይሄን ያደረገው። ይሄን በተመለከተ ባለፈው ኬንያ የሄደ ጊዜ፣ ሚስቱን ይዞ የሄደ ጊዜ አንድ አውሮፕላን ሙሉ security ነው መጀመሪያ የላከው ወደ ኬንያ። ተመሳሳይ እዛ የፈጸመው ነገር ስለሚያውቅ እዚህ ደግሞ ኬንያ እንትን ይላታል። ኬንያ ነች እየረበሸችኝ ያለችው፣ ለሸኔ መሪዎች ዋና center ሆና ለነሱ እንደ security እንትን እያደረገች፣ security እየሰጠች ወይም እንደ ቤታቸው ሆና እያገለገለች ያለችው ኬንያ ነች። ድሮም እንደዛ ነው። በደርግ ጊዜም እንደዛ ነው። በኢህአዴግ ጊዜም ኬንያ እኮ ነው። ምንም ለሁሉም እኮ ነው፣ እንደዛ እኮ ነች። ምን ችግር የለበትም። ግን ይህን ጥርጣሬ ስላለው አንድ አውሮፕላን ሙሉ መጀመሪያ security ው ምናምን የሚገመግም ሰው አንድ አምስት ሰው ምናምን ነው የሚላከው። ብዙ ጊዜ የምናውቀው አራት ሰው ምናምን በሁሉም ይደረጋል። ይሄ ግን አውሮፕላን ሙሉ ነው የላከው ነው የተባለው። እንደ ተራ ተሳፋሪ አስመስሎ በሙሉ ነው የላካቸው ነገሩን ለማጥናት ብሎ። ግን ኬንያ እንደሄደ እነሱም ምንም ስጋት አልገጠመውም። ምንም ማለት ወደ ሌላ ጉዳይ ጃልመሮ፣ ወደ ጃልመሮ ጉዳይ ልላ በተለይ አፋን ኦሮሞ የምታውቁ ከሆነ መቼም በተለይ elite ኡ ቢሰማው ደስ ይለኛል። በተለይ ዲያስፖራ ያለው የወራና ቢሊሱማ ኦሮሞ ደጋፊዎች በተለይ elite ዩቲዩብ ላይ አለ። ከፈለጋችሁ ወደ share አድርገዋለሁ በኋላ ፍላጎት ካላችሁ። ግን ብዙ ሰው ሳየው ብዙ ሰው space ላይ የነበረ ውይይት ነው፣ ዩቲዩብ ላይ ተደርጓል። 4 ሰዓት ከምናምን ነው ውይይቱ። ጃልማሮ ነበር ከኢትዮጵያ የመጣው፣ ከኢትዮጵያ ያስገቡት። ሙሉ ጉድ ነው የተባለው። በቃ በዚህ መንግስት ተስፋ አለኝ የሚለው የብልጽግና መንግስት የጃልማሮ ንግግር ትሰሙታላችሁ። እኔ ንግግሩን እለቅላችኋለሁ፣ አሰማችኋለሁ። 1 ደቂቃ ከምናምን፣ 1 ደቂቃ ከ10 በቃ ከእሷ ሌላው ዝም ብዬ እንደ sample ነው እንትን የማደርገው። ኢትዮጵያ ያለችበት ሁኔታ ለልደቱ አያሌው የማትሆን ኢትዮጵያ እኮ ነው አሁን ያለችው ብሏል። ገብታችሁ እንትን ስሙት። በአፋን ኦሮሞ ነው፣ በተለይ ኦሮሞ የሆናችሁ ስሙት። ልደቱ አያሌው የሚሰደድባት ኢትዮጵያ እኮ ነው ያለችው ማለት ሰላማዊ ትግል የሚታወቅ ልደቱ አያሌው ተሰዶባታል ኢትዮጵያ ነው የሚለው። አድምጡትና እነግራችኋለሁ ትርጉሙን በተወሰነ መልኩ።
Ta'een ni dhaga'ama.
Hin dhaga'ama, hin dhaga'ama.
Itti nuuf fufaa, ni dhaga'ama.
Yoo dhageessu ta'e namni biyya bulchaa jiru Abiyyi Ahmad maraatu.
Nama maraateeru yookaan nama dhiiga namaa qofaatiin jiraatu, duuti namaa nama isa gammachiisu, nama ajjeesee hin quufne, nama ajjeesee garaa kan geenye, Baatee Urgeessaa wanni inni du'ee fi waan biraa fi miti. Abiyyitu hirriba hin qabu namoota akkasii bobaa jala kaa'ate. Kanaaf namni kun yoomiyyuu ajjeechaa hin dhaabu jechuudha. Taanzaaniyaa yeroo deemne beeka, waan hedduu xumuruu guduunfuun ni danda'ama ture. Nama garuu yoo xumurtee yookaan dhuftee kiiloo 4 jedhamu keessatti na ajjeeste yookaan immoo harkaan na qabatte malee, amma deemte deemteetta, anis rakkadheera, kana caalaa duutiin gahaa, gidduutti dhaabne sabaaf jecha lafa walqixa ta'e tokko irratti qarqara lamaan irraa gidduutti walitti deemnee rakkoo furraa nama jedhu. Kanaaf wareegamni siichitti kafalluyyuu baay'ee ulfaata wanni nuti argine kanaa jechuudha. Oromoon garuu har'ayyuu fixadhaa, xumuradhaa, akkas ta'a aanuun jechuun jiru. Yoo harka kennanna ta'e malee araarri biyya kana keessatti nama har'a biyya harkaa qabu kana biratti ta'u tokko iyyuu hin jiru.
አሁን አፋን ኦሮሞ የምትችሉት ኦሪጂናሉ እንደወረደ ሰምታችሁታል። እኔ ሙሉን ከዩቲዩብን መስታችሁ እንትን ታደርጋላችሁ። የተባበረኝ ሰው አለ። በዚህ አጋጣሚ ከኢትዮጵያ የማመሰግነው ተርጉሞ እንትን ያደረገኝ ሙሉ አጠቃላይ ይዘቱ የጃልማሮ ገብቶ የተናገረውን ምንድን ያለው፣ ከምኒልክ ጀምሮ በአገዛዞች የሚገደሉ ኦሮሞዎች አባቶቻችን ወላጆቻችን ይነግሩን ነበር፣ በታሪክ ይነግሩን ነበር። ምኒልክ እንደዚህ ያደረገን፣ ኃይለሥላሴ እንደዚህ ያደረገን እያሉ የድሮ ይነገረን ነበር። በብልጽግና ዘመን ግን በአንድ ቀበሌ ውስጥ ብቻ የሚገደል እንኳን አናቅም፣ ዝርዝር እንኳን የለንም። በአንድ ቀበሌ እንኳን በየቀኑ የሚገደለው ዝርዝሩ አናቅም። አብይ አህመድ ያው ስሙኝ እያለ ነው፣ ሰምታችኋል። የነበረው discussion ነው፣ የ leader ኦቹ ነው። ስሙኝ ይሰማል ብሎ ነው የጀመረው። እዛ አብይ እብድ ነው፣ ሰው እንደ ሰው ይቆጥረው ይሆናል፣ የኢትዮጵያ መሪ ነው እየተባለ ይቆጠር ይሆናል። ሰውየው እብድ ነው። ሰውየው ኢትዮጵያ እስከዛሬ ያልገጠማት መሪ ነው የገጠማት ኢትዮጵያ ውስጥ። ይሄ ሁሉ ህዝብ ሲያልቅ የኦሮሞ ህዝብ ጸጥ ብሎ እያየ ነው። እኛ ያሰብነው ጉዳይ አለን። እንደ እኛ እንደ ወራና ቢሊሱማ ኦሮሞ ያሰብነው፣ እንደ አማራጭ ብለን ያሰብነው ጉዳይ አለን። ህዝቡም የራሱ ተራ መጫወት ይችላል። ይሄን መንግስት በሀሳብ እንጨርሳለን ብሎ መጨረሻ አካባቢ የተናገረው አለ። ሰው ለምን አንዱ አትሆኑም፣ ለምን አትጣመሩም፣ ለምን ሰላም አትፈጥሩም ይሉናል። ይሄ ሰውዬ 4 ኪሎ ያለ ሰውዬ ሰላም የሚፈጥር አይደለም። ተስፋ መቁረጥ አለባችሁ። በኃይልና በኃይል ካልሆነ በስተቀር በሰላም የሚወርድ መንግስት አይደለም። ይሄ ራሱ የሚናገር ታንዛኒያም አሳይቶናል። 4 ኪሎ መታችሁ ካሸነፋችሁ እስቲ አሸንፉኝ፣ የምታመጡት ነገር ካለ ብሎ ነው የተናገረው። የኦሮሞ ሞት ሀጫሉ ላይ መቆም ነበረበት ይላል። አጠቃላይ ይዘቱ ነው። በዚህ ብቻ ንግግር ሳይሆን አጠቃላይ የነበረውን ነው የምነግራችሁ። አብይ ሰው አይደለም። መሪ መግደል ነው በቃ፣ መሪ ይሆናል ብሎ የሚያስበው ነው የሚገድለው። መሪ መግደሉን አያቆሙም። የኦሮሞ መገደል ሀጫሉ ላይ መቆም ነበረበት። አሁንም በቴን ኡርጌሳን አጣን፣ ይሄ ደግሞ ይቀጥላል ብሏል። ታንዛኒያ አይተነዋል። በታንዛኒያ ውይይት አይተነዋል። ለህዝብ የሚጨነቅ መንግስት እንዳልሆነ፣ ለህዝብ የሚጨነቅ ሰውዬ እንዳልሆነ ታንዛኒያ የነበረው ውይይት ላይ አቅርበናል። አቅም ካላችሁ 4 ኪሎ መታችሁ ተዋጉኝ ብሎናል። የምርኮኛ ስብስብ ነው። እቺ በጣም አሪፍ ነው። ለወደፊቱ የምርኮኛ ስብስብ ነው፣ ምንም ነገር ስብዕና የለውም ብሎታል። በነገራችን ላይ ለወደፊቱ ምርኮኛ demobilize መደረግ አለበት እንጂ ወደ army ገብቶ ስራ ውስጥ መግባት የለበትም። ኢትዮጵያ ብዙዎቹ የኢትዮጵያ ችግሮች በቂም በቀል አብዛኛው ጀነራሎች፣ የመከላከያ ጀነራሎች፣ ይሄ ጃልማሮ አይደለም የራሴ ነው፣ demobilize ተደርጎ ወደ ቤቱ መሸኘት አለበት። ለወደፊቱ የኢትዮጵያ ታሪክም ነው። ስልጣን ከተሰጠው ምርኮኛ ምን ማድረግ እንደሚፈልግ አይተነዋል። ሁሉም ምርኮኞች ተመልከቷቸው። የምርኮኛ ስብስብ ነው ብሎታል። እኛ አረጋግጠናል። በአብይ ሰላም እንደማታገኝ ኢትዮጵያ፣ በአብይ ሰላም እንደማያገኝ የኦሮሞ ህዝብ፣ በሰላም አብይ ከስልጣን እንደማይወገድ እኛ አረጋግጠናል። ራሱም ነግሮናል። ከፈለጋችሁ 4 ኪሎ መታችሁ አውርዱኝ ብሎናል። ልደቱ እንኳን በሰላም የማይኖርባት ኢትዮጵያ፣ በሰላም ሊታገል ያልቻለባት ኢትዮጵያ ነው የተፈጠረችው ብሏል። ታየን ተመልከቱት ብሏል። ታየ ደንደአንም ተመልከቱ፣ በሰላም ምንም ሳይሆን የታሰረው ብሏል። ወደ ሌላ ከዚህ ጋር በተያያዘ ዛሬ የጀነራል ይልማ መርዳሳ ሙሉን ዩቱብ ላይ ከፈለጋችሁ ዩቱብ ላይ ለጥፈዋለሁ፣ ወይም በተለይ ኦሮሞ ሆናችሁ ስሙት፣ አድምጡት። እኛ እንኳን በሰው እያሰረጎምን ሙሉ ጊዜ ፈጅተን ለተመልካቾች እንደዚህ እያቀረብን ነው። ከዩቲዩቡ ቀንጨብ አድርገው ተባብረውን ማለት ነው። ዛሬ የይልማ መርዳሳ ትውልድ ቦታ ወሊሶ አመያ ይባላል። ደቡብ ምዕራብ ሸዋ አመያ ወረዳ ጉሱ ቀበሌ ከፍተኛ ውጊያ ውሏል ዛሬ። በቪዲዮ ዝም ብዬ ቪዲዮን አሳያችኋለሁ። በጣም ብዙ ሎጂስቲክስ፣ በጣም ብዙ ሎጂስቲክስ ናቸው። መድኃኒት የሰማነው የሁለት ሬጅመንት ነበር እዛ የኢትዮጵያ መከላከያ ሰራዊት ያስቀመጠው። ይሄ የምናገረው ተመልካቾች ጦርነት የሚጸየፍ ህብረተሰብ ብቻ ሳይሆን ጦርነት የሚጸየፍ መንግስት መኖር አለበት። ህብረተሰብ ብቻ ስለተጸየፈ ሚዲያ ጦርነት ይቁም ስለተባለ መቆም ይቻላል አይደለም። የኢትዮጵያ መንግስት ፊልድ ማርሻል ትላንት ብርሃኑ ጁላ እየሳቀ ነበር እኮ። Unusual ባልተለመደ መልኩ ኢትዮጵያ ቴሌቪዥን 20 ደቂቃ ስቱዲዮ፣ እሷ ስቱዲዮ ሆና እሱ በስልክ አስገቡኝ የግድ ዛሬ መናገር ያለብኝ ብሎ ካሜራ ጋዜጠኛ ሄደው እንኳን ሊጠይቀው ጊዜ እንኳን አልሰጠውም። ባልተለመደ መልኩ 20 ምናምን ደቂቃ እዛው ሆኖ በቴሌፎን የሰጠው። የአማራን ትግል ሲያንቋሸሽ፣ ፋኖ 4 ኪሎ ገብቶ የሚሰራ ሁሉ አሁን አዲስ አበባ ተኝቶ ያድራል? የብልጽግና መንግስት ተኝቶ ያድራል እንዴ? አያድርም እኮ፣ አይቆጣጥሯል። ይህን ሁሉ አዲስ አበባ 100% ዝም ብሎ በአጥር እንኳን ብታጥር አጥር እየዘለለ የሚገባብህ ምን ችግር አለው? ሰላም ፍጠሩ ማለት ይሄ ዝም ብለህ አጥር ብታጥረው አዲስ አበባን 4 ኪሎ ልጠብቀው አትችልም። ላድርግ ከተባለ እኮ ብዙ ማድረግ ይችላል እኮ። ልክ እንደ ይሄ ነውረኛ አገር ስላልሆነ ጨዋ የሆነ ህዝብ ህብረተሰብ ስላለበት ነው እንጂ ብዙ ማድረግ ይቻላል እኮ። ይሄ አዲስ አበባ ያደረጉት እንደ ትልቅ ለመንግስት አለርት፣ ትልቅ አለርት ነው። ለካ እንደዚህ የለውም፣ ለካ የተበላ መንግስት ነው ያለኝ፣ ምንም ነገር የለኝም፣ vulnerable ነኝ ለካ ብሎ ራሱን እንዲገመግም አድርጓል። ምናልባትም እስቲ የሆነ ነገር የሰላም አማራጭ ካለ ልሞክር ብሎ የሚሞክርበት እድል ይኖራል። ምን ችግር አለ? ሰላም ፈጥሮ ወደ ነበረበት ለመመለስ አንዱ የ stakeholder የዚህ ሰላሙ አንድ አካል ሙሉ በሙሉ ሄድ እንኳን ባይባል ብልጽግና አንዱ አካል ልሁን ግን ወሳኝ ባልሆንም ወሳኝ አትሆንም ግን አንድ አካል መሆን ትችላለህ ተብሎ ቁጭ ቢል ሰላም ነው የሚመጣው። በቃ ችግር የለውም እኖራለሁ ካልክ ኑር፣ ግን የወሳኝነቱ ሚና ግን አንተ ጋር አይሆንም ተብሎ መቀመጥ ይችላል። ዛሬ የይልማ መርዳሳ የዛሬ አድርገውና ይልማ መርዳሳ እዚህ አካባቢ ዛሬ ኦፕሬሽን የተሰራበት ደቡብ ምዕራብ ሸዋ አመያ ወረዳ ጎሱ ቀበሌ ነው። ጎሱ ቀበሌ ማን ሸለሙ ነው የሚባለው። ሄሊኮፕተር እንትና የልምምድ አውሮፕላን አንስተው ሄደው ቤተሰቦች የገጠር ሰዎች ናቸው። ባለጊዜ ማለት ይሄ ነው። በደርግ ጊዜ በኢህአዴግ ጊዜ ተደርጎ የማይታወቅ ማንም ዲክታተር የሚባል የአየር ኃይል ማንም ሰው ሄሊኮፕተር አንስቶ ለግል ጉዳይ ቤተሰቡ ጋር የሄደ ሰው የለም። ይሄ ግን በቃ ጸበል ወደ ድግስ ምናምን ፍለጋ ሄድና ናጀራና ቀበሌው ህብረተሰቡ እናጫጫ ውስጥ የአቶ እገሌ ልጅ እኮ አውሮፕላን ይዞ መጣ እንዲባል ማለት ነው። ይልማ መርዳሳ ያራዳ ልጅ። አሁን መማር አለባቸው ተመልካቾች። ይሄን ይልማ መርዳሳ የሰላሙ አንዱ ማለት እኔ ቀዬ እንደዚህ እየሆነ ነው። ትላንት አውሮፕላን አንስቼ ቤተሰቤን የሚጠይቅበት ሰፈር ጎሱ ቀበሌ እኮ ነው። ጎሱ ቀበሌ አመያ ወረዳ እሱ አሁን ሰላም ነው እያለ ሁለት ሬጅመንት ነው የተበላባቸው እዛ ዲሽቃው ክላሽ መሳሪያ ምናምን። እኔ እንደዚህ አይነት ነገር አልናሳይም፣ እኛ እናሳይም እንደ መህርም ጭምር ነው። ይህን ግን የገበሬ ቤት አይደለም የሚቃጠለው፣ የመንግስት logistics center ነው። ንብረቱን በሙሉ መሳሪያ፣ መድኃኒት፣ በርካታ ሎጂስቲክስ ማለትም ገንዘብ የሰማነው አለ። የመንግስት ለመከላከያ ተብሎ የመጣ ይሄን እያስበሉ ነው። እነዚህ የኢትዮጵያ ወጣት እያለቀ ነው። የኢትዮጵያ ሰራዊት እያስጨረሱት ነው እነዚህ ሰዎች። የኢትዮጵያ ሰራዊት ማለት የባዕድ ሰራዊት አይደለም። ይህ ከኢትዮጵያ ልጆች የመጣ ነው። በመጥፎ እጅ ላይ የወደቀ፣ በመጥፎ ስርዓት ላይ የወደቁ ልጆች ናቸው እነዚህ ልጆች። ሰላም የሆነ አገር ቢሆን ኖሮ እነዚህ ልጆች ራሳቸውን ችለው ለኢትዮጵያ ጭምር revenue generate ማድረግ የሚችል ስራ ላይ መሰማራት የሚችሉ፣ በሰላም አስከባሪ የትም ሀገር እየሄዱ የኢትዮጵያን image በማጎልበት ብቻ ሳይሆን ለኢትዮጵያም ጭምር ዶላር ማስገኘት የሚችሉ ሰራዊት ነው እየተበላ ያለው፣ በራሱ በእርስ በርስ ጦርነት እየተበላ ያለው። ባንግላዴሽ የምትባል ትንሽዬ አገር፣ ባንግላዴሽ 160 170 ሚሊዮን ህዝብ አላት። ትንሽዬ ነች። የትግራይ አንድ ሶስተኛ ወይ ሁለት ሶስተኛ ትሆናለች። ትንሽዬ ነች። የመከላከያ ሰራዊት በሰላም አስከባሪ በሚያመጣው ራሱን ችሎ መከላከያ ራሱን በጀት ችሎ ለመንግስት ይደግፋል። በሰላም አስከባሪ ብቻ ሰራዊቱ እየሄደ በየቦታው ህንድን እንያቸው እነዛ በርካታ ገንዘብ ማምጣት የሚችል ሰራዊት። ይህን ግን ራሱ እንኳን ለኢትዮጵያ ሊጠቅም የኢትዮጵያ ገንዘብ እየበላ 80% የኢትዮጵያ በጀት ለመከላከያ እየተበጀተ ራሱንም ህይወት እያጣ ነው ይሄ መንግስት። እዚህ ጋር ሁለት ሬጅመንት ነበር ዛሬ የነበረው ጎሱ ቀበሌ አመያ ወረዳ የይልማ መርዳሳ ዩኒፎርሙን አድርጎ እዚህ ጋር ሶስት ኮከብ ደርድሮ የአየር ኃይል አዛዥ ይልማ መርዳሳ ይባላል። ቀዬው እንደዚህ ነው። ቀያቸው በሙሉ አዳነች አቤቤ ባለፈው ነግራቸዋል። ቀበሌው የእሷ ቀበሌ በወራና ቢሊሱማ ኦላ ነው የሚያስተዳድረው፣ ጃልማሮ ነው የሚያስተዳድረው። የጃልማሮ ታጋዮች ናቸው የሚያስተዳድሩት አካባቢው። አዳነች ደግሞ አዲስ አበባ ፈረንሳይ ፒያሳን እያፈረሰች ያው አዲስ አበባ የገነባውልን ነው ትላለች። ቤተሰቦቿ ግን ሄዳ መጎብኘት አትችልም። እነዚህ ሰዎች ናቸው ኢትዮጵያን እያስተዳድሯት ያለው። ወደ መስመር ኑ፣ ወደ መስመር ግቡ። ትንሽ ቆም በሉና የት ነው ያለ ነው፣ ማን ነው እያገለገልን ያለ ነው ብላችሁ ራሳችሁ ፈትሹ። ዩቱብ ብትቀጥር ከመውደቅ አድንህም። ለ YouTuber ትጠቅመው ይሆናል። ትንሽ አያረጋል፣ በቃ ይለፈልፋል። ቁጭ ብሎ ሰላም ጤና ይስጥልኝ እያለ ይለፈልፋል። እሱን ትመግበዋለህ። In the expense of the lives of Ethiopians ነው ልጁ የሚጠቀመው፣ እዚህ ቁጭ ብሎ የሚጠቀመው። እነዚህ ወጣቶች እየሞቱ ነው። ቆም ብሎ ይሄ አጠገቡ ያሉ ሰዎች ምንም ማድረግ አልቻሉም።